ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته። የተከበራችሁ ውድ የአርኤም 05 አድማጮቻችን፣ ተመልካቾቻችን፣ ከተለያዩ የሀገራችን ክልሎች ተውጣጥተው የመጡ የእስልምና ጉዳይ የእስልምና የጠቅላላ ምክር ቤቱ የእስልምና ተወካዮች አዲስ አበባ ላይ ለጠቅላላ ጉባኤው እንደመጡ ሁላችንም የምናስታውሰው ጉዳይ ነው። መጋቢት 20 እና 21 ሊያካሂዱት የነበረውን ጠቅላላ ጉባኤ አዲስ አበባ መጥተው የከተሙት ዑለሞቻችን አስቸጋሪና እጅግ ፈታኝ በሆነ ከፍተኛ ጫና ውስጥ በገቡበት ሁኔታ ላይ ሆነው ውሳኔ ማሳለፋቸው ይታወሳል። ውሳኔያቸውን አሳልፈውም ዑለሞቻችን አሁንም አዲስ አበባ ላይ ተቀምጠዋል። አዲስ አበባ ላይ ግን መቀመጥ አልነበረባቸውም። ውሳኔያቸውን አሳልፈው ወደ መጡበት ክልል መሄድ እንደነበረባቸው ሁላችንም እናውቃለን። ነገር ግን አዲስ አበባ ላይ ለምን ተቀመጡ ዑለሞቻችን? አሁንስ ምን ይጠብቃሉ? ከዚህ ጋር በተያያዘ ከተለያዩ ዑለሞቻችን ጋር ቆይታ እያደረግን እንደሆነ ያው በተደጋጋሚ ገልጸናል። አሁን ደግሞ ከአንድ ሼህ ጋር ቆይታ እያደረግን ነው። ሼኻችን ራሳቸውን አስተዋውቀው ኃላፊነታቸውንና የመጡበትን ክልል ገልጸው ውይይታችንን እንጀምራለን። ሼህ ራሳቸውን አስተዋውቀው የመጡበትን ክልልና ኃላፊነቶትን አስተዋውቀው ወደ ውይይታችን እንግባ እስኪ።
ኸይር፣ ብስሚላህ ሰለላሁ ወሰለም ወባረከ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ ወበዕድ። በቅድሚያ R05ን ከልብ እናመሰግናለን። የኡማው ጉዳይ አሳስቧችሁ የክልል ተወካዮችን ለማነጋገር ስለመጣችሁ። በእኔ በኩል መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳይ ዋና ጸሐፊ ነው።
መርሐባ ሼህ፣ እንግዲህ ያው ከደቡብ ክልል መጥተው እዚህ ለጠቅላላ ጉባኤ ይህን ያክል ጊዜ ከ10 ቀን በላይ እንደቆዩ ይታወቃልና መቆየት የነበረባችሁ ማክሲመም 2 ቀን ነው። ዋዜማውን ጨምሮ ምናልባት 3 ቀን ልትቆዩ ትችላላችሁ። ከዛ ውጭ ግን ውሳኔያችሁን አሳልፋችሁ ወደ መጣችሁበት መመለስ ነበረባችሁ። ውሳኔያችሁን በምን ሁኔታ እንዳሳለፋችሁ የኢትዮጵያ ሕዝበ ሙስሊም በደንብ አበጥሮ ያውቀዋል ጉዳዩን። በዛ ጫና ውስጥ የወሰናችሁት ውሳኔ አሁንም የተፈጻሚነት ሁኔታው ምን ላይ ነው ያለው? እናንተስ ለምን እስካሁን ድረስ ቆያችሁ? እስከ መቼ ትቆያላችሁ? ምንድን ነው እየተካሄደ ያለው? እስኪ ያለውን ነገር ይግለጹልኝ።
ኸይር፣ ብስሚላህ። የጠቅላላ ጉባኤ አባላት የተባልነው ከየክልሉ ሶስት ሶስት ሰዎች እንዲመጡ በተደረገልን ጥሪ መሰረት ነበረ የመጣ ነው። ስንመጣ እንድንቆይ የተፈለገውም የተነገረንም ሰኞ ስብሰባ እናደርጋለን፣ ማክሰኞ እስከ ከሰዓት እናደርጋለን፣ ያበቃል። ማደር ያለበት ያድራል፣ መመለስ የሚችል ደግሞ ይመለሳል። ማለት means ይፈጅባችኋል ተብለን የተነገረን አንድ ቀን ከግማሽ ነው። ይሁን እንጂ አንድ ቀን ከግማሽ አይደለም፣ በ10 ቀንም ሊያልቅ አልቻለምና ምንድነው የተፈጠረው ከተባለ የኢትዮጵያ ሕዝበ ሙስሊም እንዳለ የሚያውቀው ቢሆንም የጠየቅነው መጠየቅ አይጠበቅብንም ነበረ። ይህ አንድ ተቋም ነው፣ ራሱን የቻለ በአዋጅ የተቋቋመ ተቋም ነው። የሆነ NGO አይደለም፣ ወይንም የሆነ ንግድ ፍቃድ እያደስን የምንሰራው የንግድ ድርጅት አይደለም። ስለዚህ መጠየቅ አልነበረብንም። ነገር ግን procedure ኡን ለመጠበቅ ያህል፣ ለማሳወቅ ያህል ነበረ ያደረጉት፣ እንደ መንገር ነው። ይሁን እንጂ ሌሌ ሆቴል ላይ ስብሰባ ማድረግ እንደማይቻል እንደታገደና እንደተከለከለ ሰማን። ታግሰን ቆየን። በማግስቱ ያው አንዱ ፈቀደ፣ አንዱ ሌላው ጋር ሌላ ጋር እየላከ በኋላ ላይ የአዲስ አበባ ርዕሰ መስተዳደር ቢሮ ነው የሚመለከተው ተባለና ብቻ በዛ በኩል የሆነ ሆኖ ተፈቀደ። እንደሚታወቀው ከተፈቀደ በኋላ አንድ ሰዓት እንኳን ሳንወያይ ወዲያውኑ የበላይ አካል የፈቀደውን የበታች አካል እኔም መብቴ ነው መከልከል እችላለሁ የሚል አንድ አካል መጣና አንድ ግለሰብ ነው ያስቆመው። የሆነ ሆኖ ግን ማክበር ስለነበረብን እኛ ተቋም ነን። አንድ ግማሽ የኢትዮጵያን ሕዝብ የምንመራ ተቋሞች ነን። ያስቆመን ግን የአንድ ክፍለ ከተማ ተቋም ነው ያስቆመን። ስለዚህ እንለያያለን፣ በደረጃ እንለያያለን። No ማለት እንችላለን። No ከማለታችን ጋር ተያይዞ የሚመጣ ሌላ ጣጣና አበሳ ለራሳችን መፍራት አይደለም፣ ራሳችን መስጋት አይደለም።
ኢትዮጵያ ያለችበትን ነባራዊ ሁኔታ ስለምናውቀው፣ ህዝበ ሙስሊሙ ሁሉም ጆሮውን ለግጦ እኛን እየተከታተለና እያደመጠ ስለነበረ፣ የዚያን ጊዜ ከኛ ጋር የሚፈጠረው ግብግብ ሌላ ነገር ሊያመጣ ስለሚችል እስቲ ምንድነው ጉዳዩ እንስማ በሚል ወጣን። ስብሰባውን ጥለን ወጣን። በማግስቱ ይፈቀድላችኋል ጠብቁ ተባለን። እስካሁን ድረስ አልተፈቀደም። Okay፣ ስብሰባው ተፈቀደም አልተፈቀደም እኛ የምንፈልጋቸው አጀንዳዎችን ሶስት ነበሩ። ሶስቱንም አጀንዳዎችን ጨርሰናል። ጠቅላላ ይሄ እግር መተዳደሪያ ደንቡን ማጽደቅ፣ የፌዴራል መጅሊስ ላይ ያለውን የስልጣን ሽግሽግ ማድረግ፣ አላስፈላጊ የምንለውን ሰው ማስነሳት፣ መቀጠል ያለባቸውን ማስቀጠል፣ የክልል ተወካዮች የጠቅላላ ጉባኤ አባል ማድረግ፣ እነዚህ ሶስት ናቸው አጀንዳዎች። ሶስቱንም አጀንዳዎች በነበረችን አንዲት ሰዓት ጨርሰን ነው የወጣነው። ነገር ግን ከጨረስን በኋላ ህዝበ ሙስሊሙ እየጠበቀን ስላለ ለህዝበ ሙስሊሙ የሰራነው ስራ ይህ ነው ብሎ መግለጫ ለማውጣት ስንል ከመንግስት በኩል መግለጫ እንዳታወጡ፣ በትህትና መግለጫ እንዳታወጡብን፣ አሁን ያለው ነባራዊ ሁኔታ ጥሩ ስለማይሆን ትንሽ 2 ቀን 3 ቀን ስጡንና መግለጫችሁን ያዙት። ያጸደቃችሁትን ጠቅላላ ጉባኤ ያጸደቀውን ነገር አፍርሱም የማለት መብት የለንም፣ ቀጥሉም የማለት ስልጣን የለንም። ይሄ የእናንተ ነው። የፈለጋችሁትን ማድረግ፣ የፈለጋችሁትን ማስቀጠል፣ የፈለጋችሁትን ማስነሳት ትችላላችሁና የተወሰኑ ቀናቶችን ስጡን። መሀል ላይ አለመግባባት እንዳይፈጠር እኔው ከዛም ከዚህም ላስተካክል። በእኛ መሀል ላይ የተፈጠረ ችግር የለም። ሽማግሌ አያስፈልግም፣ የሚያወያየንም አካል አያስፈልግም። ጠቅላላ ጉባኤ ነው የመጣ ነው። ሰላህያው ስልጣኑ የኛ ነው። ህዝበ ሙስሊሙን እንድንመራ የኢትዮጵያ ዑለማዎች ሚያዝያ 23 ላይ በተደረገው ሸራተን ላይ የወከሉንን፣ ከዛ ፌዴራል መጅሊስ ደግሞ ከተወከሉት ዑለማዎች ውስጥ 26ቱ ዑለማዎች፣ ሰባቱ ቦርዶች፣ ከዚያ ደግሞ እኛን የክልል ተወካዮች አድርገው ያስቀመጡንን። ስለዚህ የሆነ አካል ሂድ የሆነ አካል ቁም ሊለን አይችልም። የኛ ነው ስልጣኑ። ይሁንና ግን ጠብቁን ስላለ ሀገራችንን አብረን ስለምንጠብቃት መንግስት እንደ መንግስት ይጠብቃታል፣ እኛም ደግሞ እንደ ሃይማኖት አባት እንጠብቃታለን። አብረን ነው የምንጠብቃት፣ አብረን ነው ሰላሟን የምናለመልመውና okay፣ ምናልባት በእኛ መግለጫ አማካኝነት የሚመጣ ችግር ካለ ስጋታቸውን እንጠብቅላቸው ብለን ጠበቅን። ስለዚህ የኢትዮጵያ ህዝብም በጥቅሉ የኢትዮጵያ ሙስሊሞችም ካሰተን መንግስት የበለጠ እኛን ሊያንገላታን ሳይሆን ከልብ ሊያመሰግነን፣ አለመታደል ሆኖ እንጂ ሊሸልመን የምንገባ ነበር። እዚህ በዚህ ነው ያለው እስካሁን ድረስ የሆነው።
መርሐበን ሼክ። እንግዲህ ከዚህ ጋር ተያይዞ ምናልባት ከሳምንታት በፊት ከኛው ጋር እኩል የእምነት በአዋጅ የመቋቋም ጥያቄ ያቀረቡ ሌሎች ወገኖቻችን አንደኛ ዓመት የምስረታ በዓላቸውን እያከበሩ ነበር። ሲያከብሩም ያከበሩት እንዲህ በአንድ ሆቴል ውስጥ በአንድ አዳራሽ ውስጥ ሳይሆን በሀገሪቱ አደባባይ፣ በከተማይቱ አደባባይ አለ በሚባለው ቦታ ላይ በታላላቅ የሀገሪቱ ባለስልጣናት፣ በፕሬዝዳንታችን፣ በሰላም ሚኒስትር እንዲሁም በከተማዋ ከንቲባ ታጅበውና እንኳን አደረሳችሁ መልእክት ተላልፎላቸው በፖሊስ ማርሽ ባንድ ታጅቦ በአደባባይ ላይ አንደኛ ዓመቱ ምስረታ በዓሉ ተከብሯል። በተቃራኒው በተጻራሪው ግን ህዝበ ሙስሊሙ ምን ያነሳል? ያ እንደዚህ አይነት ፕሮግራም በተከበረ በሳምንታት ጊዜ ውስጥ የህዝበ ሙስሊሙ ተወካዮች፣ የሀገሪቱ ተወካዮች አሉ የሚባሉ ራስ ራስ የሆኑ ትላልቅ አባቶች በአንዲት ጠባብ አዳራሽ ውስጥ የሚያካሂዱት ጉባኤ ለምን ተስተጓጎለ? መግለጫቸው ለምን ታፈነ? ከዛ በዘለለ እንደገና እዚህ ቦታ ላይ በረመዳን ዋዜማ ላይ ስንት ክልላቸው ላይ ሄደው መስራት የሚገባቸው የሙስሊሙ ጉዳይ የኡማው ጉዳይ እያለ ለምንድን ነው የሚንገላቱት? እውነትም በአዋጅ የተቋቋመው ተቋማችን በነፃነት የሚፈልገውን ነገር እስከ ጥግ ድረስ የሚወሰን ነፃነቱ ምድር ላይ ተረጋግጧል ተከብሯል ይላሉ። እና መንግስት ወይም የመንግስት አንዳንድ ባለስልጣናት ማለት ይቻላል ጣልቃ እየገቡ የተቋሙን ህልውናና 100% የተረጋገጠውን የአዋጅ ነፃነት እየተጋፉ ነው ይላሉ። በእናንተ እይታ እንዴት አያችሁት? ይሄ ጉዳይ ነፃነትን እውነት አይጋፋም? ይሄ
ኸይር፣ በቅድሚያ እንደነዚህ የሃይማኖት አባቶችን ታላላቅ ማንነቶችን ማንገላታት ማለት አንድ ግለሰብን ማንገላታት አይደለም። እንግዲያውሳ ድፍን ኢትዮጵያን ወይንም ግማሽ ኢትዮጵያን እንደ ማንገላታት ነው የሚቆጠረውና መንግስት ቆም ብሎ እንዲያስብበት ደግመን ደጋግመን እናሳስባለን። ምክንያቱም አንድ ዓሊም አንድ ቀን ስራ በሚፈታበት ጊዜ ከበስተኋላው ያሉ በሺዎች የሚቆጠሩ ህዝቦች ሙስሊሞች ከሱ የሚያገኙትን ጥቅም እያጡ ነው ያሉት። ቅድም እንዳልከው በረመዳን ዋዜማ ላይ ህዝበ ሙስሊሙ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለው ህዝበ ሙስሊም በሙሉ ከኛ የሚፈልገው ብዙ ቁም ነገር አለ። ከእያንዳንዱ አሊም የሚፈልገው አስተምሮ አለ። ሃይማኖታዊ ረመዳናዊ አስተምሮ አለ። ቅድመ ዝግጅት አለ። በየሀገሩ እየሄድን የምናደርገው አለ። ሚዲያ ላይ የምናስተላልፋቸው አሉ። እነዚህ ሁሉ ናቸው የተስተጓጎሉት። አሁን የኛ እንግልት ሳይሆን እንሰራው የነበረው ስራ በሙሉ ነው የቆመው። ይሄ ትልቅ አደጋ ነው። ህዝበ ሙስሊሙን እንደ ወጥቶ ይቅርታ ቢጠይቅ ይበጃል ብዬ አስባለሁ። ይሄ ኩርፊያ አይበጅም እና ዞሮ ዞሮ ወደ ጥያቄው በምመለስበት ጊዜ ሌሎች የሃይማኖት አካላት እንደነዚህ አይነት ነገሮችን አድርገው የመጀመሪያ ዓመታቸውን የምስረታ የእንኳን አደረሳችሁ ፕሮግራም በሚያዘጋጁበት ጊዜ ያ ሁሉ አጀብና ያ ሁሉ መስተንግዶ የተደረገላቸው በሁለት ዋና ዋና ምክንያቶች ነው። አንደኛ እነሱ እንዲበለጽጉ፣ እንዲያድጉ፣ እንዲሰፉ፣ እንዲለሙ፣ እንዲሰሩ ስለሚፈለግ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለኛ 9 ኮሚቴዎችን በራሳቸው ምርጫ በራሳቸው ጥቆማ 9 ኮሚቴዎችን አውጣጥተው ሱፊና ሰለፊ የሚባለውን አንድ የሚያደርግ 50 50% አምጡልኝ ብለው እንዳሉት ሁላ ይጠቅማል፣ ይጎዳል ለኢትዮጵያ ሙስሊም ሱፊ ከ50 ሰለፊ 50 የሚለው ይጠቅማል፣ ይጎዳል የሚለውን ለኢትዮጵያ ሙስሊሞች እተወዋለሁ። እንዳለ ሆኖ ግን ለኛ ያንን የቤት ስራ እንደሰጡት ሁላ እነዚህንም የተለያዩ ሃይማኖት ተከታዮችን ሰብስበው ሲያበቁ ተበታትናችሁ የምትሰሩት ስራ ለሀገርም ለእናንተም ስለማይበጅ አንድ ሁኑ ብለው የቤት ስራ የሰጧቸው እነሱ ናቸው። ትክክል ናቸው ጠቅላይ ሚኒስትሩ። ለሀገር ልማት ለሃይማኖትም ልማትና እድገት አንድነት ይጠቅማል። ስለዚህ ትክክል ናቸው። እስከዚያ ድረስ ሁለቱም ላይ ያደረጉት ነገር ትክክል ሆኖ ቆየና መጨረሻ ላይ ግን እኛ ጋር የሚፈጠሩትን አቤቱታዎች በተለያየ ጊዜ ቢሮአቸው ላይ ደርሷል። በተለያየ ጊዜ ሰላም ሚኒስቴር ቢሮ ደርሷል። ፍትህና ጸጥታ ቢሮ ደርሷል። 2 ዓመት ሙሉ ከፌዴራል መጅሊስ የተጻፉ ደብዳቤዎች ከቦርድም ሆነ ከዘጠኙ መብት አፈላላጊ፣ ከ17ቱ መብት አፈላላጊ፣ ከክልል ሃይማኖት I mean መጅሊሳ ከፍተኛ እንትኖች የመጅሊስ ተወካዮች ከክልል ከየክልሉ የሚጻፉ ደብዳቤዎች እንደገና ደግሞ እንትኑ ይሄ መዋቅሩ እንዲወርድላቸው የሚፈልጉ ክልሎች ለምሳሌ ሲዳማ እንደ ምሳሌ ሲዳማ ክልል እንደ ምሳሌ ያነሳን እንደሆነ፣ አማራ ክልል እንደ ምሳሌ ያነሳን እንደሆነ የሰላም ሚኒስቴር ቢሮ በተከታታይ ተመላልሰዋል። ይህ ሁሉ አቤቱታ እየደረሳቸው ነበረ። ቅንነቱ ቢኖር የኢትዮጵያ ሙስሊሞች መብታቸውን በራሳቸው ያላቸውን ሃይማኖታዊ መብታቸውን ሀገራዊ የዜግነት መብታቸውን እንዲጠቀሙ ተፈልጎ ቢሆን ኖሮ ውስጥ ለውስጥ ኖሮ እጅግ በጣም ቀላል በአንዲት ተባራሪ ደብዳቤ ማስተካከል የሚቻል ነገር ነው። በአንዲት ተባራሪ ደብዳቤ ምንም አያስፈልገውም። ይህ ሁሉ ውጣ ውረድ፣ ይህ ሁሉ ጣጣ፣ ይህ ሁሉ ደብዳቤ አያስፈልገውም ነበር። እዛ ጋር የተደረገውን ነገር እዚህም ጋር ለማድረግ እጅግ በጣም እጅግ በጣም ቀላል ነበር። ነገር ግን አልሆነም። ለምንድን ነው ያልሆነው በሚባልበት ጊዜ የኢትዮጵያ ሙስሊም መብቱን አስከብሮ የሆነ ደረጃ እንዲደርስ የማይፈልግ ድርጅት ወይንም ግለሰብ አለ ማለት ነው። ስለዚህ ይህንን ጠቅላይ ሚኒስትሩ በተለይ ጠቅላይ ሚኒስትሩ፣ ሰላም ሚኒስተር፣ ደህንነት ቢሮ ቆም ብለው ቢያጤኑትና ቆም ብለው ቢፈትሹት ያለውን አረሙን ቢነቅሉት ይበጃል። ካልሆነ ግን ከግማሽ ኢትዮጵያውያን ጋር ተጣልቶ ብልጽግናን ማረጋገጥ ዘበት ነው። ከግማሽ ኢትዮጵያውያን ጋር ተኮራርፎ ብልጽግናን ማረጋገጥ ዘበት ነው። እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩን የደገፈ፣ እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩ ጎን የሆነ ማንም የለም። ጠቅላይ ሚኒስትሩን የደገፍንበት ምክንያት የሙስሊሙን ነጻነት የማስከበር አዝማሚያ ያሳዩ ጊዜ ነው። የሙስሊሙን ነጻነት የማስከበሩን አዝማሚያ ያሳዩትን ነገር ሲደበዝዝና ሲጨልም በማወቅም ይሁን ባለማወቅ ቸል ብለው ያዩ እንደሆነ ይጣላሉ ማለት ነው። ከኛ ጋር ከህዝበ ሙስሊሙ ጋር ይቀያየማሉ ማለት ነው። ከህዝበ ሙስሊሙ ጋር ከተቀያየሙ ይዘው የተነሱቱ አንግበው የተነሱቱ ብልጽግና ማረጋገጥ ይከብዳል። የብልጽግና አለመረጋገጥ ደግሞ የጠቅላይ ሚኒስትሩን ዓላማ ብቻ ሳይሆን የሚያኮላሸው ድፍን ኢትዮጵያን ነው የሚያኮላሸው። ኢትዮጵያ ሙስሊሞችንም ክርስቲያኑንም ነው የሚያኮላሸውና ያ እንዳይሆን ተባብረን ተጋግዘን እቺን ኢትዮጵያ ወደ ታለመበት ከፍታ ልናነሳትና ልናደርሳት ዘንዳ አይደለም ግማሽ ኢትዮጵያውያን ቀርቶ የአንድ ሰው ቅያሜ ዛሬ ላይ የሆነ ነገር ባይፈጥር ነገ ላይ የሚፈጥረው አንድ ነገር አለ፣ የአንድ ሰው ቅያሜ። ስለዚህ ለምንድን ነው ስለሚለው የማይፈለግ ነገር አለ ማለት ነው። አንደኛው ምክንያት ነው። ሁለተኛው ምክንያት እነሱ አንድ ሆኑ፣ ለአንድ ዓላማ ተነሱ፣ ይዘው ተጓዙ። የዓመታዊ ምስረታቸውን በክብር በባንድ በመንግስት አጀባ አከበሩ። እኛ ደግሞ አንድ መሆን አቃተን። ሱፊ ሰለፊ ተብለን ተባብለን ተጓተትን። የተሰጠንን የቤት ስራ የታለመውን ዓላማ ከግብ አደረስነው። የዛን ጊዜ አይደለም በባንድ ልንከበብና ክብረ በዓላችን ልናከብር አይደለም ስብሰባ የምንሰበስብበትንም አዳራሽ አጣን። መለያየት።
ሼህ፣ እዚህ ጋር አፎን ግን ምናልባት ከዚህ ከጠቅላይ ሚኒስተሩ ካዋቀሩት የሌላ እምነት ተከታዮች ኮሚቴ ጋር ተያይዞ የተሰራን ዶክመንታሪ ነበር። እሱን እያየው ነበር ሰሞኑን እና አስተምሮት በተለያየ አስተምሮት ላይ መሆናቸውን የሚገልጹ እጅግ በጣም የማይገናኝ አስተምሮት፣ ሰባት ታላላቅ አስተምሮት የሚሏቸው አሏቸው እነሱ። አራቱን ከዛ ውስጥ የማንቀበል በጣም በርካታዎች ነን። ጨፍልቀውናል፣ በግድ አድርገው አንድ ላይ አስተሳስረውናል። በቀጭን በቀጭን ተመሳሳይነታችን አስተሳስረውናል። ሳንግባባ በአስተምሮት ከፍተኛ ልዩነት እያለን የሚል ሁሉ ቅሬታ እስከሚደርስ ድረስ በአስተምሮት የተለያዩ ሰዎችን ነው በአንድ ጥላ ስር የሰበሰቧቸው። ወደ ሙስሊሙ ማህበረሰብ ጋር ስንመጣ ግን፣ ወደ ሙስሊሙ ኡማ ጋር፣ ሱፊ ሰለፊ ጋር ስንመጣ ግን አሁን የእናንተ ጠቅላላ ጉባኤ እንኳን ማየት ብንችል 28 አባላት ከ33ቱ ሰባት ቦርድ እና 26 ዑለማ ውስጥ 28ቱ ጠቅላላ ጉባኤ ውስጥ ተሳትፈዋል፣ ተገኝተዋል። ከዚህ ውስጥ የሱፊም ተወካይ አለ፣ የሰለፊም ተወካይ አለ። ከዚህ አፈንግጠው የቀሩት ሰዎች አምስት ሰዎች ናቸው በቁጥር። ከክልል የመጡት ከዘጠኙም ክልሎች ከሁለቱም የከተማ መስተዳደራት የመጡ ተወካዮች አሉ። እነዚህ ሁሉ ባሉበት almost በ percent ብንወስዳቸው በጣም ከ80 ከ90% በላይ አንድነትና ኢቲፋቅ አድርገው እየተንቀሳቀሱ ባለበት ሁኔታ ላይ የሱፊ ሰለፊ ካርድ መዞ ሱፊና ሰለፊ በሚል ህዝበ ሙስሊሙ ተቦዳድኖ ወይም መሪዎቹ ተቦዳድነው መብቱን ማስከበር አልቻለም ህዝበ ሙስሊሙ ማለት ይቻላልን? ይህንን በጣም ህዝበ ሙስሊሙ የተለያየ ካርድ መምዘዝ እንጂ የሱፊ ሰለፊ ጨዋታ አይደለም የሚል፣ እንደውም ተቋሙን የፖለቲካ መቆመሪያ አድርገውታል የሚሉ ከፍተኛ ትችቶችና ጥያቄዎች አሉ። እና እያየውም እየታዘብኩም እኛም እንደ ሚዲያ እየዘገብን ካለው ዘገባ አንዱ የሱፊም የሰለፊም ተወካይ ስላገኘ እዚህ ነው። ቢሆን ኖሮ ሱፊ ሰለፊ ጨዋታ ቢሆን ኖሮ አናገኝም ነበር። እዚህ ማንንም ማግኘት የለብንም። ወይ ሱፊ ማግኘት ነበረብን፣ ወይ ሰለፊ ማግኘት ነበረብን። ይሄ ጨዋታ ይሰራሉ አሁን በዚህ ቦታ ላይ።
መልካም። እነሱ የተለያየ አስተምሮና የተለያየ እምነት ተከታዮችን ጀምድ አድርጎ ሰብስቦ አንድ እንዲሆኑ ማድረግ ሀሳቡንም ያነሱት ጠቅላይ ሚኒስትሩ ናቸው። ከራሳቸው አንደበት እንደሰማነው ያ የተደረገበት ምክንያት የማይግባቡ የተለያየ አስተምሮና የተለያየ ዓላማ አቋም ያላቸውን ሰዎች በቀጭን ገመድ ማስተሳሰር ስለተፈለገ አንድነታቸው ስለተፈለገ ኃይል እንዲሆናቸው እንዲኖራቸው ጉልበት እንዲኖራቸው እንዲያድጉ እንዲበለጽጉ ስለተፈለገ ያለ ፍላጎታቸው አንድ ተደርገዋል። That's good። እኛ ደስ ይለናል አንድነታቸው ሲሆን፣ እንደው ሃይማኖቱ አይፈቅድም እንጂ ኢትዮጵያ ውስጥ ሃይማኖቶች በሙሉ አንድ ሆነው ኢትዮጵያን ቢያሳድጓት ደስ ይለናል። አይደለም ሌላው ቀርቶ አይሆንም እንጂ። ስለዚህ እዛ ጋር ተቃውሞ የለንም። ወደኛው በምንመጣበት ጊዜ እኛ ጋር አንድ የሆነውን ሙስሊም ግን ሱፊ ሰለፊ በሚል መክፈልና እዛ ጋር የተከፋፈለበትን ዓላማ ያላወቀውን ሙስሊሙን የፖለቲካ መጫወቻና የግል ፍላጎት ማሳኪያ ለማድረግ ሲባል ልዩነቱን ማጥበብ ሳይሆን የተሰራው ልዩነቱን ማስፋት ነው የተሰራው። በቀጥታም ይሁን በተዘዋዋሪ የአንዱ ቡድን አይዞህ ባይ አለ ማለት ነው። በግልጽ ተናግረዋል። ባለፈው የተጠሩት ሽማግሌዎቻችን የተጠሩት ዑለማዎቻችን ደህንነት ቢሮ ላይ በግልጽ ተናግረዋል። አንድና ሁለት ግለሰቦች በኢትዮጵያ ሙስሊሞች በሙሉ እንዳሻቸው የሚናጠጡት አይዟችሁ በርቱ እያላችኋቸው ቢሆን እንጂ እንዲሁ በዋዛ አይደለም። አንድ ግለሰብ እንዴት ብለው በቀጥታ ነግረዋቸዋል። አይ እኛ አልሰማንምም አላወቅንምም፣ ጆሮ ዳባ ዛሬ ነው ጉዳዩንም የሰማነው ብለዋል የጠሩት የመንግስት አካላት። ለማንኛውም ወደ መቋጫው በምመለስበት ጊዜ አንድነታቸው ይፈለግ ስለነበረ የተለያዩ አካላቶችን አንድ አድርጎ የግዳችሁን አንድ ሆኑ ተባለና አንድ ተደረገ። አንድ እንዲሆኑ ደግሞ ያ ሁሉ የሚሰራ ሁላ ስራ ተሰራ በምስረታው አመት በዓል ላይ።
የሚሰራው ተሰራ። እኛ ግን አንድ መሆናችን ስለማይፈለግ፣ መለያየታችን መበታተናችን ስለሚፈልግ፣ በቀጥታ የሚሆን በተዘዋዋሪ ማን ነው የሚፈልገው ስለሚለው ለፈላጊው እንተዋለን። እገሌ ነው እገሊት ናት አንልም። ስለማይፈለግ የሱፍያ የሰለፊያውን ካርድ እየተመዘዘ አንተ ሱፍያ ነህ፣ አንተ ሰለፊያ ነህ እየተባለ እንድንለያይ ተፈለገና ነው እዚህ ደረጃ የደረስነው። ግን መጨረሻ ላይ የምለው የኢትዮጵያ ሙስሊሞች አንድም ቀን የመጅሊስ ተወካዮች እኛ ነን። አንድም ቀን በክልልም ደረጃ በፌዴራልም ደረጃ የሱፍያ የሰለፊያ መስአላ ተነስቶ አኸላልፎን አያውቅም። አንድ ቀን። እንግዲያውስ የሚያከላልፈን ምንድን ነው? ያልተሰበሰብንና ያልተስማማንበትን ነገር አትፈርሙ፣ አያገባችሁም፣ እፈርማለሁኝ። ጉባኤ ጥሩንና እንወያይ፣ አልጠራችሁም፣ ለብቻዬ እሰራለሁ፣ ከእንትናና ከእንትና ጋር እሰራለሁ። ይሄና ይሄ መሰል ብቻ ነው። አንድ ቀን እንኳን የዲን መስአላ፣ የሱፍያና የሰለፊያ መስአላ፣ የፊቂህ ወይም የዐቂዳ መስአላ አንድ ቀን በክልልም በፌዴራልም አንስተን አናውቅም። ምንም የሱፍያና የሰለፊያ issue ወይንም አጀንዳ አይደለም እያጓተተን ያለው። እያጓተተን ያለው ግን የግል ጥቅማችን ይነካብናል የሚል ስጋት ያላቸው ሰዎች ገና ለገና እነዚህ ሰዎች ሰብሰብ ብለው የመጡ እንደሆነ ለኢትዮጵያ ሙስሊሞች እንስራ የሚል ጥያቄ ያነሳሉ። እኛ ደግሞ እየሰራን ያለነው ወይ ለሆነ ቡድን ነው ወይንም ለግላችን ነው፣ ያንን ያሰናክሉብናል የሚሉ አካላቶች የፍርሃታቸውና ስጋታቸው የሚያመጣው ጣጣ ነው ይሄ ሁሉ እንጂ የሱፊ ሰለፊ ጉዳይ አይደለም።
ሼኽ ማሻአላህ ጀዛከላህ ኸይር። እንደዚህ ነው፣ ግልጽ መሆን ስላለበት ነው ለህዝበ ሙስሊሙ እንዲህ አይነት ነጥቦች። ከዛ መጨረሻ ላይ የምናነሳው ነገር ምናልባት ቀኖቹም አልፈዋል፣ አልቀዋል። የደህንነቱ ቢሮ ስጡኝ ያላችሁ ቀን አስማማለሁ፣ አስታርቃለሁ፣ እፈልጋለሁ እንዲህ አይነት ነገሮችን ያለበት ጊዜ አልፏል። ከዚህ ጋር ተያይዞ ውሳኔያችሁን already ያሳልፋችኋል። እናንተ በድርድር በንግግር ምናልባት የመንግስት ቢሮ ጠርቶ ለማወያየት ቢሞክር ከውሳኔያችሁ የሚቀለበስ ነገር ይኖር ይሆን? ምናልባት ያስተላለፋችኋቸው ውሳኔዎች አሉ፣ የማስጠንቀቂያ ደብዳቤ፣ የእገዳ ደብዳቤ መሰል ነገሮች አሉ። ከዚህ ጋር ተያይዞ ይሄ ከፍተኛ ባለስልጣን የሆነው የኢትዮጵያ ሙስሊም ተወካይ ከወሰነው ውሳኔ የሚሻር ነገር አለ ይሆን? ለህዝበ ሙስሊሙ እስኪ ይፋ አድርጉለት።
ሁለት ነገር ንሻር ነው ያጸደቅነው በፌዴራል መጅሊስ በኩል። አንደኛ ለሼህ ቃሲም እገዳ፣ ሁለተኛ ለሼህ ስራጅ መጨረሻ ማስጠንቀቂያ፣ ሶስተኛ ታግደዋል የተባሉት ቦርድ ማን ነው የሚያግዳቸው? ተመልሳችሁ ስራችሁን ስሩ። እቺ ሶስት ነገር ነው። እቺ ሶስት ነገር ፌዴራል መጅሊስንም ማትጎዳ፣ የኢትዮጵያ መንግስትንም ማትጎዳ፣ ደህንነት ቢሮንም ማትጎዳም፣ የኢትዮጵያ ሙስሊሞችን ግን ትጠቅማለች። ምክንያቱም አንድነትን የማይፈልጉ፣ አንድነት የሚባል ነገር የለም ሲሉ ነበሩ። ሸራተን አዳራሽ ላይ በግልጽ ሲሉ ነበር። እንደውም ሙፍቲ ጀዛሁላሁ ኸይረን ሼህ ቃሲምን ተው ቃሲም ብለው ሙፍቲ ናቸው ያስቆሙት። የዛ ለታ ማን ነው ቃሲም፣ ሼህ ቃሲምና ማን ነው ታጁ፣ ማን ነው ሀሰን ታጁ፣ ሁለቱ ስብሰባው እንዳይቀጥል እንዲቆምና እንዲታሰብበት ከሆነ ጊዜ በኋላ እንድንገናኝ ሀሳብ አንስተው ነበር።
ሀሰን ታጁ።
ጀዛሁላሁ ኸይረን ሙፈሪሃት ተነስታ ተናግራ፣ ሙፍቲ ተነስተው ተናግረው ነው ስብሰባው የሄደው። ስለዚህ ከዚያ ቀን ጀምሮ እስከ ዛሬ ድረስ አንድነቱን አይፈልጉትም ሼህ ቃሲም። አንድነቱን አለመፈለጋቸው ደግሞ ሼህ ቃሲምን ሊጠቅም ይችላል። የኢትዮጵያ ሙስሊምን ይጎዳል፣ የኢትዮጵያ ሕዝብንም ይጎዳል፣ የኢትዮጵያ መንግስትንም ይጎዳል። ስለዚህ የኢትዮጵያ ሙስሊሙንም ለመታደግ፣ የኢትዮጵያ ሕዝብንም ለመታደግ፣ የኢትዮጵያ መንግስትንም ለመታደግ፣ ሀጂ ሼህ ቃሲምን ራሳቸውንም ለመታደግ ሲባል ይሄ የሚመለከተው አካል የክልል ተወካዮች ሼህ ቃሲም እርሶ አካሄዱ ላይ ተሳስተዋልና ችግር ሊፈጥር ስለሆነ የእርሶ አካሄድ ከይቅርታ ጋር ሙፍቲን እያሳሳቱብን ነው ያሉት። ሙፍቲ የአንድነት አባት ናቸው። ስለ አንድነት መልፋታቸውን ደግሞ ደጋግሞ ተናግረዋል። ስለዚህ የሚያሳስታቸው አካል ማን ነው ብለን ስንገመግም እሳቸው ሆኖ አገኘ ጠቅላላ ጉባኤው። ስለዚህ ሼህ ቃሲምን አገደ ጠቅላላ ጉባኤው። ያንን የሆነ አካል መጥቶ ይቀጥል፣ የሆነ አካል መጥቶ አይቀጥል ሊለን አይችልም። አይ የለም እናንተን አይመለከታችሁም፣ መጅሊሱን የሚመለከተው እኛን ነው ካለ መንግስት ቢሮ ቁልፍ ሰጥተን እንወጣለን። እንደሚመለከተን ከተረጋገጠ ስልጣን ካለን ግን የሆነ አካል ማገድ የሆነ አካል ማውረድ የኛ ስልጣን። በዚህ መሰረት የሆነ አካል መጥቶ ሸምግሎ የሚሸመገልም ነገር የለም እኮ አስለን ቃለ ጉባኤውን የተስማማችሁበትን ነገር ሚዲያ ላይ እንዳታወጡ ስላለ ደህንነት ቢሮ የሰጋው ነገር ስላለ በእኛ መስመር አድርጎ በዚች አጋጣሚ ተጠቅሞ የውጭም የጥፋት ኃይል የሀገር ውስጥም የጥፋት ኃይል እቺን መስመር ተጠቅሞ የሆነ አደጋ እንዳያስከትል ብሎ ስላለን ልክ ነው ስጋቱ ብለን የተቀበልን እንጂ የሆነ ማሻሻያ ለማድረግ ተደራድረን የሆነ የምንደርስበት ነገር ስላለ ምናምን ምናምን አይደለም። ስለዚህ ያ ስጋት የለም።
መርሐበን ጀዛኩሙላህ ኸይር። እንግዲህ የደቡብ ክልል ተወካይ ሼህ መሐመድ ሙስጠፋ ከወቅታዊ ጉዳይ ጋር ተያይዞ ከጠቅላላ ጉባኤ ውሳኔና ከቀጣይ አፈጻጸም ጋር ተያይዞ ያስተላለፉትን ለህዝበ ሙስሊሙና ለመንግስት መልእክት እጅግ በጣም እናመሰግናለን። ቀጣይም ላይ ከህዝበ ሙስሊሙ ጋር በሚነሱ ጥያቄዎች ተገናኝተን እንደዚሁ መልእክት እንደሚያስተላልፉልንና ውይይት እንደምናደርግ ተስፋ አድርገን የዛሬውን ውይይታችንን በዚህ እንቋጫለን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። መጨረሻ ላይ ለመላው የኢትዮጵያ ሙስሊሞች ማስተላለፍ የምፈልገው መልእክት ከበስተፊታችን እየመጣ ያለ ታላቅ እንግዳ እየመጣ ነው ያለው። ይህንን ታላቅ እንግዳ በዚህ በተረበሸ መንፈስ ዝግጅት ባሌለበት መቀበላችን ዱንያም አኸራችን ላይ የሚፈጥረው ጉዳት ስላለ በመረጋጋት ጉዳዩን የመጅሊሱን ጉዳይ የመጅሊስ ተወካዮች ይሰሩታል። እናንተ ተረጋግታችሁ በያላችሁበት ዱዓ እያደረጋችሁ ፌስቡክ ላይ የምትለቁት ነገር ለኛ ምንም አይጠቅመንም፣ ጭንቀታችሁን ምንም አያደርግልንምና ባላችሁበት ተረጋግታችሁ ዱዓ እንድታደርጉ ጠይቃለሁ። ለኢትዮጵያ መንግስት የምናስተላልፈው መልእክት ሰላም ወዳዶች የሰላም አምባሳደሮች ሊሆኑ እንደሆኑ ሊታወቅ ይገባል። እነዚህ የክልል ተወካይ ዑለማዎች የፌዴራልም ተወካይ ዑለማዎችና ያንን ሰላም ስለምንፈልገው ኢትዮጵያ ውስጥ በእኛ ምክንያት ትንሽዬ ኮሽታ እንድትነሳ ስለማንፈልግ ለሁለት ቀን ወይም ለአንድ ቀን ተኩል ተጠርተን መጥተን ዛሬ 11ኛ ቀናችንን እያስቆጠርን ነው ያለነውና ምን ይሆን አላማችን ስለሚለው ቆም ብለው እንዲያስቡ ለመንግስት መልእክት አስተላልፋለሁ። አመሰግናለሁ።
ጀዛኩሙላህ ኸይር። ድጋሜ ለሰጡን ትልቅ በጣም አንኳር የሆነች መልእክት ለህዝበ ሙስሊሙም ለመንግስት የሚያስተላልፏት መልእክት እጅግ በጣም ወሳኝ መልእክት ናት። ህዝበ ሙስሊሙም መልእክቱን ተቀብሎ ተግባራዊ እንደሚያደርግ ተስፋ እናደርጋለን። መንግስትም በተመሳሳይ ልክ እንደዚሁ ቆም ብሎ ባለስልጣናቶቹና መስሪያ ቤቶቹ እንደሚፈትሽና በዛው ልክ ማስተካከያ ወስዶ በቀጥታ ህዝበ ሙስሊሙንም ተወካዮቹንም ይቅርታ ጠይቆ ጉዳዩን የተወሰነው ውሳኔ ተፈጻሚ እንደሚያደርግ ተስፋ እናደርጋለን። ጀዛኩሙላህ ኸይር ኡስታዝ፣ ለነበረን ቆይታ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ የአርኤን 05 ተመልካቾቻችን፣ ከተለያዩ ክልል ከመጡ ዑለማዎችና የሚመለከታቸው የሙስሊሙ ተወካዮች ጋር ቆይታችንን እንቀጥለናል። ዛሬም ከአማራ ክልል ከመጡ በተለይም ከወሎ ከመጡ ዑለሞች ጋር ቆይታ እያደረግን ነው። ስለዚህ አሁን የመጡት እንግዳችን ከወሎ አካባቢ ነው የመጡት። ለምን መጡ? እንዴት መጡ? ከዚህ ጋር ተያይዞ መሰል ሁኔታዎችን እናወራለን። ያው ሁላችንም እንደምናውቀው አማራ ክልልና ትግራይ ክልል በሽግግር መጅሊሱ እንዳልተዋቀረ የምናውቀው ሀቅ ነው። ባለመዋቀራቸው ምን ችግር ገጠማቸው? እነሱስ እንዴት አዲስ አበባ እዚህ ጉባኤ ላይ እንዴት ሊሳተፉ ቻሉ? መሰል ጥያቄዎችን እያነሳን ከእንግዳችን ጋር ቆይታ እናደርጋለን። እንግዳችን ራሳቸውን አስተዋውቀው ወደ ውይይታችን እንሄዳለን። እንግዳችን እስኪ ራስዎትን ያስተዋውቁ።
በቅድሚያ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ይህን እድል ሚዲያዎቻችን ስለሰጣችሁ በጣም እናመሰግናለን። በተለይ ሬዲዮ ነጃሽ ማሻአላህ ብዙ ፕሮግራሞችን እየሰጠን ያለው ብዙ ያልተሰሙ የሙስሊሙ አጀንዳዎችን እያወጣ ለህዝብ መስጠት ነው። የሚዲያ ስራ ትልቁ ስራ ይሄ ነው። በዚህ እንድትበረቱ ሙስሊሙ ማህበረሰብ ደግሞ ከጎናችሁ እንዲቆም በዚሁ አጋጣሚ አስተላልፋለሁ። ሀቂቀተን የሁለተኛው ዙር ጉባኤ እንደ አማራ ክልል እንደ ወሎ አካባቢ ለኛ ትልቅ እድል ነው ብለን እናምናለን።
ስሞትንና
አዎ ልቀጥል ነው ኢንሻአላህ። ስሜ ያው ኡስማን ሁሴን እባላለሁ። ወሎ አካባቢ የወሎ መጅሊስ የቦርድ ጸሐፊ ነኝ። በቦርድ ነው እዚህ ተወክዬ የመጣሁት። አንድ ነገር ማህበረሰባችን እንዲያውቅ የምፈልገው ነገር አለ። ይሄ ለውጥ ከመጣ በኋላ በ6 ወር ውስጥ በሁሉም ክልል አዲስ ጊዜያዊ መጅሊሶች እንዲቋቋሙ ተወስኖ ተቋቁሟል። ሁለት ክልሎች ግን ይቀራሉ፣ አማራ ክልልና ትግራይ ክልል። ትግራይ ክልል ካለው ወቅታዊ የፖለቲካ ጉዳይ መግባት አልተቻለም ቢባል አማራ ክልል ላይ ግን ሀቂቀተን ፌዴራል መጅሊስ ድረስ ከአንድ አይሉ 5 6 ጊዜ የአማራ ክልል ማህበረሰብ እባካችሁ ለውጥ እንፈልጋለን እያለ ብዙ ጊዜ ጠይቋል። አማራ ክልል ላይ ያሉት መጅሊሶች ትናንትና በህወሓት ተመርጦ የነበሩ፣ ትናንትና ያንን አካል ሲያሽከረክሩ የነበሩ፣ ሰው ሲያስደበድቡ፣ ሲያሳስሩ፣ ሲያዘርፉ የነበሩ አካሎች ናቸው still ነው እስካሁን ድረስ ያሉት። መቀየር አልተቻለም። ስለዚህ ለውጡ እኛ ጋር አልገባም በሚል በተደጋጋሚ ጥያቄዎች ቢቀርብም መልስ ባለማግኘቱ ወሎ አካባቢ ያለው ማህበረሰብ ይህንን ጫና አልችል ሲል 47 በወሎ አካባቢ ያሉ ወረዳዎች ከዚህ የተሰባሰበ 1500 ዑለማዎች ተሰብስበው አቋቁመዋል የወሎ መጅሊስ። የወሎ መጅሊስ ሲቋቋም የወሎ መጅሊስ ብሎ የሚቀጥል አይደለም። የአማራ ክልል መጅሊስ እንዲቋቋም ግፊት የሚያደርግ ግን የወሎ አካባቢ ያሉትን ችግሮች በቃ የራሱ ኮሚቴ አቋቁሞ የራሱን ኮሚቴ መስርቶ መምራት ስላለበት ያንን አቋቁሞ ስራ እየሰራ ይገኛል። ዛሬም እዚህ እድል የተገኘ ነው። አማራ ክልል ላይ አዲስ መጅሊስ ስላልተቋቋመ ሊወከል የሚችል አካል ስለሌለ እንደ ተወካይ ከወሎ መጅሊስ ሁለት የዑለማ ምክር ቤት አመራርና አንድ የቦርድ አመራር በተባለው መሰረት እዚህ ጉባኤ ላይ ተሳትፈናል። በጣም ደስተኞች ነን። 2 ዓመት የቆየ ጉባኤ ነው። ጉባኤ ማድረግ የነበረበት በየ6 ወሩ ነው። 2 ዓመት የቆየ ጉባኤ ነው። በዚህ ጉባኤ ላይ ተገኝተናል። ሀቂቀተን በአማራ ክልል ያሉ ሙስሊሞች ያደረግነውን ትግል፣ ያደረግነውን ለውጥ ለማምጣት መጅሊስ እንዲቀይር ይህርናቸውን ራሱ አንድ የቻለ ፕሮግራም ይሆናል ብዬ ገምታለሁ። ምናልባት አሁን ከዚህ ጋር ሰፊ ሊሆን ስለሚችል ባልናነሳውም ራሱን ችሎ ግን የወሎ እንቅስቃሴ ምን አደረገ፣ የአማራ ሙስሊሞች ምን አደረጉ የሚለውን ስድስት ሰባት ጊዜ ፌዴራል መጅሊስ ድረስ ገብተን የተባልናቸው ምን ተብለን እንደተመለሰን፣ ተስፋ የሚያስቆርጡ ነገሮች እንደተነገረን፣ ሞራል የሚነኩ ነገሮች እንደተነገረን፣ ተስፋችሁን ቁረጡ እንደተባለ እያንዳንዱን ነገር ለሚዲያ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ የአርኤን 05 አድማጮቻችን፣ ተመልካቾቻችን፣ ከተለያዩ የሀገራችን ክልሎች ተውጣጥተው የመጡ የእስልምና ጉዳይ የእስልምና የጠቅላላ ምክር ቤቱ የእስልምና ተወካዮች አዲስ አበባ ላይ ለጠቅላላ ጉባኤው እንደመጡ ሁላችንም የምናስታውሰው ጉዳይ ነው። መጋቢት 20 እና 21 ሊያካሂዱት የነበረውን ጠቅላላ ጉባኤ አዲስ አበባ መጥተው የከተሙት ዑለሞቻችን አስቸጋሪና እጅግ ፈታኝ በሆነ ከፍተኛ ጫና ውስጥ በገቡበት ሁኔታ ላይ ሆነው ውሳኔ ማሳለፋቸው ይታወሳል። ውሳኔያቸውን አሳልፈውም ዑለሞቻችን አሁንም አዲስ አበባ ላይ ተቀምጠዋል። አዲስ አበባ ላይ ግን መቀመጥ አልነበረባቸውም። ውሳኔያቸውን አሳልፈው ወደ መጡበት ክልል መሄድ እንደነበረባቸው ሁላችንም እናውቃለን። ነገር ግን አዲስ አበባ ላይ ለምን ተቀመጡ ዑለሞቻችን? አሁንስ ምን ይጠብቃሉ? ከዚህ ጋር በተያያዘ ከተለያዩ ዑለሞቻችን ጋር ቆይታ እያደረግን እንደሆነ ያው በተደጋጋሚ ገልጸናል። አሁን ደግሞ ከአንድ ሼህ ጋር ቆይታ እያደረግን ነው። ሼኻችን ራሳቸውን አስተዋውቀው ኃላፊነታቸውንና የመጡበትን ክልል ገልጸው ውይይታችንን እንጀምራለን። ሼህ ራሳቸውን አስተዋውቀው የመጡበትን ክልልና ኃላፊነቶትን አስተዋውቀው ወደ ውይይታችን እንግባ እስኪ።
ኸይር፣ ብስሚላህ ወሰለላሁ ወሰለም ወባረከ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላ ወበዕድ። በቅድሚያ R05ን ከልብ እናመሰግናለን። የኡማው ጉዳይ አሳስቧችሁ የክልል ተወካዮችን ለማነጋገር ስለመጣችሁ። በእኔ በኩል መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳይ ዋና ጸሐፊ ነው።
መርሐባ ሼህ፣ እንግዲህ ያው ከደቡብ ክልል መጥተው እዚህ ለጠቅላላ ጉባኤ ይህን ያክል ጊዜ ከ10 ቀን በላይ እንደቆዩ ይታወቃልና መቆየት የነበረባችሁ ማክሲመም 2 ቀን ነው። ዋዜማውን ጨምሮ ምናልባት 3 ቀን ልትቆዩ ትችላላችሁ። ከዛ ውጭ ግን ውሳኔያችሁን አሳልፋችሁ ወደ መጣችሁበት መመለስ ነበረባችሁ። ውሳኔያችሁን በምን ሁኔታ እንዳሳለፋችሁ የኢትዮጵያ ሕዝበ ሙስሊም በደንብ አበጥሮ ያውቀዋል ጉዳዩን። በዛ ጫና ውስጥ የወሰናችሁት ውሳኔ አሁንም የተፈጻሚነት ሁኔታው ምን ላይ ነው ያለው? እናንተስ ለምን እስካሁን ድረስ ቆያችሁ? እስከ መቼ ትቆያላችሁ? ምንድን ነው እየተካሄደ ያለው? እስኪ ያለውን ነገር ይግለጹልኝ።
ኸይር፣ ቢስሚላህ። የጠቅላላ ጉባኤ አባላት የተባልነው ከየክልሉ ሶስት ሶስት ሰዎች እንዲመጡ በተደረገልን ጥሪ መሰረት ነበረ የመጣ ነው። ስንመጣ እንድንቆይ የተፈለገውም የተነገረንም ሰኞ ስብሰባ እናደርጋለን፣ ማክሰኞ እስከ ከሰዓት እናደርጋለን፣ ያበቃል። ማደር ያለበት ያድራል፣ መመለስ የሚችል ደግሞ ይመለሳል። ማለት means ይፈጅባችኋል ተብለን የተነገረን አንድ ቀን ከግማሽ ነው። ይሁን እንጂ አንድ ቀን ከግማሽ አይደለም፣ በ10 ቀንም ሊያልቅ አልቻለምና ምንድነው የተፈጠረው ከተባለ የኢትዮጵያ ሕዝበ ሙስሊም እንዳለ የሚያውቀው ቢሆንም የጠየቅነው መጠየቅ አይጠበቅብንም ነበረ። ይህ አንድ ተቋም ነው፣ ራሱን የቻለ በአዋጅ የተቋቋመ ተቋም ነው።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።